የወንጀለኛው ዓላማ ሌላ ቢሆንም አንድ አስደንጋጭ ወንጀል ፈጽሞ ተሰውሯል። በዚህ ወንጀል የሟች ፍቅረኛ እጇ ይኖርበታል የሚል ከፍተኛ ጥርጣሬም ተፈጥሯል። ለዓመታት ደብዛውን አጥፍቶ የነበረው ወንጀለኛ ከ20 ዓመት በኋላ ወንጀሉን ወደ ፈጸመበት ስፍራ መመለሱ ደግሞ በርካቶችን ያስደነገጠ ጉዳይ ነበር። እሱ ለምን ወንጀሉን ወደ ፈጸመበት ስፍራ መመለስ ፈለገም? የዛሬው የወንጀል ታሪካችን ቅኝት ነው። ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የዩቲዩብ ቻናላችን share፣ like እና subscribe እያደረጋችሁ አብራችሁን ቆዩም። በአንድ ሞቃታማ ምሽት በአሜሪካ ኦክላሃማ ጋሪ ኤልውልድ በጊዜ መኝታ ቤቱ ገብቶ ሲተኛ ፍቅረኛው ጃኔት ደግሞ ትንሽ ዘግየት ብላ ነበር የተኛችው። እኩለ ሌሊት አካባቢ በሳሎኑ በእንግዳ መቀበያ ክፍሉ አጠራጣሪ ድምፅ የሰማው ጋሪ የተፈጠረውን ነገር ለማየት ወደ ሳሎኑ አቀናም። ጩኸት፣ ድብድብና የእርዱኝ ድምፅ የሰማችው ጃኔት ሮጣ ወደ ሳሎኑ ገባች። ነገር ግን ያለመነጽር በደንብ ማየት አትችልም። ለፖሊስ በሰጠችው ቃል መሰረት እሷ በደንብ ያየችው ፓንት ብቻ ያደረገ ሰው ነበር። የእጅ ጓንትም አድርገው እንደነበርም አክላለች። በኃይለኛ ፍርሃት ውስጥ የነበረችው ጃኔት በሩጫ ወደ መኝታ ቤቷ ተመለሰች። ነገር ግን ሰውየው ተከትሎ አልጋዋ ላይ እንዳለች ተከመረባት። ከግድግዳው ጋር ሲያጋጫት ሙሉ በሙሉ ራሷን ያልሳተችው ጃኔት እባክህ አትግደለኝ ብላ ተማጸነችው። እሱም የፈለገው ወሲብ ይመስላል። ተባባሪ ከሆነች እንደማይገድላት ቃል ገባላት። ከብዙ ሰዓታት በኋላ ጥቃት አድራሹ ቤቱን ለቆ መውጣቱን ተከትለው ጃኔት ፍቅረኛዋ ጋሪ በጭካኔ ሕይወቱ አልፎ አገኘችው። እየተንሰቀሰቀች ለፖሊስ ደወለች። የ27 ዓመቱ ጋሪ በተፈጸመበት የጩቤ ጥቃት ሕይወቱ ማለፉን ፖሊስ አረጋገጠም። ትዳሩን በቅርቡ የፈታው ስኬታማው የንግድ ሰው ጋሪ የታወቀ ጠላት የለውም። ጋሪና ጃኔት ፍቅር ውስጥ ከገቡ አጭር ጊዜ መሆኑን ተከትሎ ፍቅረኛዋ ጋሪ ገዳዩን ይወቀው አይወቀው እርግጠኛ አይደለችም። ምንም እንኳ ከገዳዩ ጋር ሰዓታትን አብራ ብታሳልፍም የማየት ችግሯና የክፍሉ ጨለማ ተደማምሮ ወንጀለኛውን በደንብ መለየት አልቻለችም። ያም ቢሆን በሀያዎቹ መጀመሪያ ነጭ ጸጉር እንዳለው፣ ቁመቱ ከሜትር ከ80 በታች እንደሆነና ጺማም እንደሆነ ለመናገር ሞክራለች። በኦክላሆማ የሚገኙ የጸጥታ አስተባባሪዎች ቀደም ብለው የተዘረዘሩትን መገለጫዎች የሚያሟላ ሰው መፈለግ ቢጀምሩም አንዳንድ የፖሊስ አባላት ግን በሟች ፍቅረኛ ጃኔት ላይ ጥያቄ ማንሳት ጀመሩም። በቤቱ ውስጥ የሚገኙ ውድ ንብረቶች አለመዘረፋቸውን ተከትሎ የግድያው መንስኤ ዘረፋ ለመሆኑ በግልጽ ይታያል። ወንጀለኛው ጋሪን በጭካኔ ገድሎ ፍቅረኛውን ጃኔትን አልደበደባትም፣ አላሰቃያትም። ነገር ግን እሷ ስለፈራችው እንዲደፍራት ፈቃድ እንደሰጠችው ተናግራለች። በዚህም ምክንያት አንዳንድ የፖሊስ አባላት የሟች ፍቅረኛ ጃኔት ሰውየውን ታውቋለች ወይም እሱ ያውቃታል ሲሉ መላምት አነሱ። ምናልባት የድሮ ፍቅረኛዋ ሊሆን ይችላል። ያም ካልሆነ የፍቅር ጥያቄ አቅርቦላት ጥያቄውን ያልተቀበለችው ጎረምሳ ሊሆን ይችላል። ወንጀለኛው ፓንት ብቻ ነበር ያደረገው የሚለው የጃኔት የእምነት ክህደት ቃል ቀደም ብለው የተነሱትን ከፍቅር ጋር የተያያዙ መላምቶችን ይበልጥ ያጠናክራቸዋል። ከአንቺ ጋርማ በቀላሉ አንላቀቅም ያለው ፖሊስ ረዘም ያለ ሁለት የፖሊግራፍ ምርመራ አደረገም። ጃኔት ሁለቱንም ምርመራዎች በማያጠራጥር ሁኔታ አለፈቻቸው። ሉሚናል በተባለው ኬሚካል ፖሊስ ማረጋገጥ እንደቻለው የሟች ፍቅረኛ ጃኔት በዚያ የስቃይ ምሽት የተናገረቻቸው ነገሮች በሙሉ ትክክል ሆነው አግኝቷቸዋል። ሌሎች ማስረጃዎችም የሟች ፍቅረኛ ጃኔት የሰጠችው የእምነት ክህደት ቃል ጋር የሚጋጩ ሆነው አልተገኙም። ለምሳሌ ያህል ወንጀለኛው የገባበት መስኮት ላስቲኩ ተቀዶ ተገኝቷል። 11 ኢንች የሚረዝመው የእግሩም ዱካ በገባበት መስኮት ከውጭ በኩል ከመስኮቱ ስር ተገኝቷል። በዚህ መስኮት በኩል የመታጠቢያ ቤቱን በደንብ ማየት ይቻላል። ጃኔት ከመተኘቷ በፊት ሰውነቷን ለቅለቅ ብላ እንደነበር ለመርማሪዎች ተናግራለች። ይህ አጋጣሚ ራሱን ችሎ የሚናገረው ታሪክ ይኖረዋል። አንዳንድ ወንጀለኞች ወንጀል ለመፈጸም በመስኮት አጮልቆ መመልከትን ምርጫቸው ያደርጋሉ። በዚህም ወንጀል ጃኔት እርቃኗን ሻወር ስትወስድ ወንጀለኛው እንደተመለከታት መርማሪዎች እርግጠኛ ሆነዋል። ወንጀለኛው የእጅ ጓንትና ፓንት ብቻ አድርጎ ወደ ቤቱ መግባቱ የእሱ ዓላማ ጃኔትን መድፈር እንጂ ፍቅረኛዋ ጋሪን መግደል አልነበረም። እናም ወንጀለኛው እሷ ብቻዋን ናት ብሎ እርግጠኛ ነበረም።
እንደ መርማሪዎች እምነት ከሆነ ወንጀለኛው ከአሁን ቀደም ሰው ገድሎ አያውቅም። መግደልን ሀ ብሎ የጀመረው በድንገት ከጋሪ ጋር ፊት ለፊት ሲጋፈጥ ነበር ይላሉ። ወንጀሉ በተፈጸመበት ስፍራ ላይ የተገኙትን ማስረጃዎች እንደ መነሻ በመጠቀም ኤፍቢአይ የወንጀለኛው ዕድሜ በ22ና 27 መካከል የ high school ትምህርቱን ያጠናቀቀና ወንጀሉ ከተፈጸመበት ቤት በቅርብ ርቀት የሚኖር እንደሆነ ይተነበያል። ወንጀለኛው መግደል ሳይፈልግ ሰው በመግደሉ ሊደናገጥና ሀገር ጥሎ ሊኮበልል እንደሚችልም በትንበያቸው ማጠቃለያ ላይ ያስቀምጣሉ። ዋናው ጥያቄ ግን ወንጀለኛው ሀገር ጥሎ ከጠፋ እሱን እንዴት ነው በቁጥጥር ስር መዋል የሚቻለው የሚለው ነው። እንደ ጣት አሻራ ሁሉ በጣም አስፈላጊው የእግር ዱካ በቤት ውስጥ በደም ተነክሮ ምልክቱ ተገኝቷልና ለምርመራ በጣም እንደሚረዳቸው መርማሪዎች ተስፋ አድርገዋል። አሁን ፖሊስ ተጠርጣሪ ይፈልጋልና ወንጀሉ የተፈጸመበት አካባቢ ቤት ለቤት እየሄደ ነዋሪዎችን ማናገር ጀመረም። ከብዙ ድካም በኋላ አንድ ተስፋ ሰጪ ነገር ያገኘ መሰለው። ከተሰጡ ጥቆማዎች መካከል ፖሊስ የ18 ዓመቱን ቢል ዊንተርስን ተጠራጥሮታል። እሱ ወንጀሉ ከተፈጸመበት ቤት በቅርብ ርቀት ይኖራል። ወላጆቹ ወደ ሌላ ግዛት መሄዳቸውን ተከትሎ በዚያ በሰፊ ቤት ብቻውን ይኖራል። ከተክለ ሰውነቱ አንጻር ወንጀሉ ወደ ተፈጸመበት ቤት በመስኮት ላይ የተገኘው የመስኮቱ ላስቲክ የተቀደደበት መጠን እሱ ገብቶ የወጣ ያስመስለዋል። ኤፍቢአይ ቀደም ብሎ ስለ ወንጀለኛው እንደተነበየው ወጣቱ ጋሪ በተገደለበት ወቅት ከወላጆቹ ጋር ለመኖር በሚል ሀገር ጥሎ ወደ ሚዙሪ ሄዶ ነበር። ፖሊስ ወደ ሚዙሪ አቅንቶ የተወሰኑ ጥያቄዎችን አነሳለት። እሱ ደግሞ ደጋግሞ ነፍሰ ገዳይ አይደለሁም ሲል ተደመጠም። ፖሊስ እሰጥ አገባውን በቀላሉ ለመቋጨት የእግርህን ዱካ ስጠን ብሎ ጠየቀ። ወጣቱ የቀኝ የእግሩን ዱካ ያለምንም ማንገራገር ሰጠም። ወንጀሉ በተፈጸመበት ቤት ከተገኘው የደም የእግር ዱካ ጋር ተነጻጸረ። ውጤቱ ፍየል ወዲያ ቅዝምዝም ወዲህ ሆነም። አንድ ቀን ግን አንድ ሰው ወደ ፖሊስ ጣቢያ ሄዶ በእስር ቤት አብሮኝ የነበረው ቦብ ጆንሰን አንድን ሰው ገድሎ እግሩ በደም ተጨማልቆ ወደ ቤቱ በሩጫ መግባቱን ነግሮ ነበር ሲል ጥቆማ ሰጠም። ሁኔታውን ይበልጥ አስገራሚ ያደረገው ጆንሰን ከተጠርጣሪው ስዕል ጋር መመሳሰሉ ነበር። ምንም እንኳ ኤፍቢአይ ቀደም ብሎ ስለ ወንጀለኛው ከተነበያቸው ባህሪያት ጋር አብሮ ባይሄድም የተጠርጣሪው ጆንሰን የኋላ ታሪክ ጥያቄ የሚያጭር ነበር። የቀድሞ ሚስቱ በሰጠችው ቃል እሱ ከመጠን ያለፈ ሱሰኛ ስለነበር የሱስ መግዣ ገንዘብ ለማግኘት የሰው ቤት እየበረበረ በመግባት የዘረፋ ወንጀል ይፈጽም ነበር። ጃኔትም ፍቅረኛዋ በተገደለበት ምሽት ፍቅረኛዋን ገድሎ እሷን የደፈራት ሰው ጆንሰን እንደሆነ ከተደረደሩት የፎቶ ምስሎች መካከል እሱ ላይ ጣቷን ቀሰረች። በዚያ ቅጽበት ነበር መርማሪዎች በቃ ወንጀለኛውን አገኘነው ብለው እፎይ ያሉት። ነገር ግን ሳይንሳዊ ማረጋገጫ አስፈላጊ ስለሆነ የእግር ዱካውና የዲኤንኤ ምርመራ መደረግ ይኖርበታል። ነገር ግን የተጠርጣሪው ዲኤንኤ በጃኔት የመራቢያ አካል ላይ ከተገኘው የወንድ የዘር ፈሳሽ ጋር የተለያየ ሆኖ ተገኘ። የእግሩም ዱካ ቢሆን የሱ አልነበረም። ተጋግሎ የነበረው ወንጀለኛውን በቁጥጥር ስር የማዋል እንቅስቃሴ እንደገና ተቀዛቀዘም። ነገር ግን መርማሪዎች በምንም አይነት ሁኔታ ተስፋ አይቆርጡም፣ ሀሳብም አያልቅባቸውም። ወንጀሉ ከተፈጸመ ከ3 ዓመታት በኋላ በድንገት ወንጀሉ የተፈጸመበትን ቤት ለማየት ጉዞ ጀመሩም። በስፍራው ተገኝተው ምን እንደሚያደርጉ እንኳ አያውቁም። አሁን ዋናው ጥያቄ በእርግጥ መርማሪዎች በወቅቱ ማየት የነበረባቸውን ግን ደግሞ ትኩረት ያልሰጡት ነገር ይኖር ይሆን ወይ የሚለው ነው። በኩሽናው አካባቢ አንድ በፍጹም ያልጠበቁት ነገር ወድቆ አገኙም። የጡት ማስያዣ። የጡት ማስያዣው አዲስ አይደለም። ነገር ግን መርማሪዎች በወቅቱ ቤቱን በየቀኑ እየተመላለሱ ሲፈትሹት አሁን የተገኘው የጡት ማስያዣ በስፍራው ላይ አልነበረም። በእርግጥ ይህ የጡት ማስያዣ ፍቅረኛዋ የተገደለባት የጃኔት ይሆን ወይ የሚለው ጥያቄ መልሱ በጉጉት እንዲጠበቅ ያደርገዋል። እንደ መርማሪዎች እምነት ከሆነ አስገድዶ ደፋሪዎችን አንድ የሚያደርጋቸው ባህሪ በሰሩት አጸያፊ ነገር ክብር ይሰማቸዋል። እናም አንዲትን ሴት ከደፈሩ በኋላ የእሷን አንድ ማስታወሻ ይዘው ይሄዳሉ። መርማሪዎችም ነፍሰ ገዳዩ ደፋሪው ከረዥም ዓመታት በኋላ የደፈራትን የጃኔትን የጡት ማስያዣ አምጥቶ አስቀምጦት ሂዶ ሊሆን ይችላል የሚል ነው። መርማሪው እንደሚናገሩት ምናልባት ወንጀለኛው ተመልሶ ከመጣ እንኳ ደርሶ ለመመለስ ይሆናል እንጂ በዚህ አካባቢ በድጋሜ የመኖር ሀሳብ ላይኖረው ይችላል። የወንጀሉ መፈጸም ተከትሎ ፖሊስ ለ18 ዓመታት በሰባት የተለያዩ ግዛቶች ተጠርጣሪውን በቁጥጥር ስር ለማዋል ሞክረው አልሳካላቸውም። ከዚያም እንደ ጎርጎሪያኑ የቀን አቆጣጠር 2004 የጸደይ ወቅት አንድ ዜና ተደመጠም። በኦክላሆማ የተሰማው ዜና ይህ ነው። አንድ አባወራ አንድ ሰው ለወራት በመስኮት በኩል ቤተሰቡን አጮልቆ ይመለከታል። አንዳንድ ጊዜ ደግሞ ፎቶ እስከ ማንሳት ይደርሳል። አባወራው የ14 ወይም የ15 ዓመት ልጅ እንደ ጨዋታ ቆጥሮት ይሆናል በሚል ድርጊቱን ብዙ ትኩረት አልሰጡትም ነበር።
አሳቻ ሰዓትን እየጠበቀ በመስኮት አጨልቆ የሚመለከተው ግን እንደተገመተው ልጅ አልነበረም። አንድ ምሽት አባወራው ተደብቆ ሲከታተል ሙሉ ጥቁር በጥቁር የለበሰ፣ ለዓይኑና ለመተንፈስ ትንሽ ቀዳዳ ብቻ ትቶ ፊቱን የሸፈነ ትልቅ ሰው ሆኖ ያገኘዋል። ሰውየው በቁጥጥር ስር ሲውል ባዶ እግሩን ነበር የተገኘው። ከመርማሪዎች መካከል አንደኛው መርማሪ ከ18 ዓመት በፊት ጋሪ የተገደለበትና ፍቅረኛው ተገዳ የተደፈረችበት አካባቢ ጊዜው ስለሄደ ግራ ገብቶት ወደ ፖሊስ ጣቢያ ተመልሶ ካርታውን ተመለከተም። ሰውየው በቁጥጥር ስር የዋለው ከ18 ዓመት በፊት ወንጀሉ በተፈጸመበት አካባቢ ሆኖ አገኘው። በቁጥጥር ስር የዋለው የ40 ዓመቱ ጆናታን ግርሃም በሰው መስኮት ተለጥፎ በቀዳዳ መመልከቱ ብቻ አይደለም ሰውን ያስደነገጠው። እሱ በቁጥጥር ስር ሲውል የተለያዩ ቢላዎች፣ እጅና እግርን ጠፍንገው የሚያስሩ ገመዶች፣ የተለያዩ አይነት ጨርቆችና ኮንዶሞችን ይዞ ነበር የተገኘው። አሁን ፖሊስ ከተገደለ 18 ዓመት የሆነው የጋሪ ገዳይና የፍቅረኛው ደፋሪ ጆናታን ግራም ሊሆን ይችላል የሚል ጥርጣሬ ተፈጥሮበታል። ከ18 ዓመታት በፊት ወንጀሉ ሲፈጸም ተጠርጣሪው ጆናታን ከእናትና አባቱ ጋር ይኖርበት የነበረውን ቤት አሁን ብቻውን እየኖረበት እንደሆነ ፖሊስ አጣርቷል። ቤቱን ሲፈትሽ ኮምፒውተሩ ላይ በድብቅ ፎቶ ያነሳቸውን የሴቶች ምስልና ሌሎች ጸያፍ ነገሮች ተገኙም። የእግሩ ዱካ ተወስዶ ከ18 ዓመት በፊት በጋሪ ቤት ከተገኘው የደም የእግር ዱካ ጋር ተነጻጸረም። የጆናታን የእግሩ ዱካ ወንጀሉ ከተፈጸመበት የእግር ዱካ ጋር ሄዶ ልክክ ስክት አለም። በመጨረሻም የጆናታን ዲኤንኤ በጃኔት የመራቢያ አካል ላይ ከተገኘው የወንድ የዘር ፈሳሽ ጋር ተነጻጸረ፣ አንድ ሆኖ ተገኘም። መርማሪዎች ከ18 ዓመታት በኋላ ከጀርባቸው ላይ አንድ ትልቅ ሸክም ሲወድቅ ተሰማቸው። የኤፍቢአይ የስነ ልቦና ባለሙያዎች በወቅቱ ወንጀሉ ከተፈጸመበት ስፍራ የተገኙ ማስረጃዎችና ወንጀሉ የተፈጸመበትን መንገድ በመከተል የሰጡት ትንበያ ትክክለኛነት በጣም አስገራሚ ነበር። እድሜው፣ ጸጉሩ፣ ቁመቱና የሚኖርበት አካባቢ በትክክል ተተንብዮ ነበር። ጆናታን ከ18 ዓመታት በፊት ወንጀሉን ከፈጸመ በኋላ ጦር ሰራዊቱን ተቀላቅለው ለዓመታት ካገለገለ በኋላ አገልግሎቱን ጨርሶ በክብር ከተሰናበተ በኋላ ነበር ወደ ለመደው ወንጀሉን ወደ ፈጸመበት ኦክላሆማ ኤድመንድ የተመለሰው። እዚህ ላይ የሚነሳው መሰረታዊ ጥያቄ ጆናታን ለምን ወንጀሉን ወደ ፈጸመበት መንደር ተመልሶ መጣ? ለምን እንደገና ሴቶችን በመስኮት ቀዳዳ መመልከት ጀመረ? ከተያዘ ደግሞ ከ18 ዓመት በፊት ከፈጸመው ወንጀል ጋር ሊተሳሰር ሊጠረጠር እንደሚችል እያወቀ የሚሉ ናቸው። እንደ ባለሙያዎች እምነት ከሆነ እሱ በመስኮት ቀዳዳ ማየት ያስደስተዋል። ይህ ወንጀል ከደሙ ጋር ተዋህዶ ደስታ ይሰጠዋል። አድርግ አድርግ ይለዋል። አሁን በቂ ልምድ እንዳለው ስላሰበ እያዛለሁ የሚል ግምት አልነበረውም። እንደ መርማሪዎች እምነት ከሆነ ከ18 ዓመታት በፊት ወንጀሉ በተፈጸመበት የጋሪ ቤት ጆናታን ግራም የመታጠቢያ ቤቱን ፊት ለፊት በሚያሳየው መስኮት ተለጥፎ ሲመለከት ጃኔት እርቃኗን ሻወር ስትወስድ ይመለከታታል። ፍቅረኛዋ ጋሪ ቀደም ብሎ ተኝቶ ስለነበር ወንጀለኛው ጆናታን ጃኔት በቤት ውስጥ ብቻዋን የምታድር መስሎታል። ከዚያም ጫማውንና ልብሱን ከውጭ አውላልቆ የመስኮቱን ላስቲክ ቀዶ ቤት ውስጥ ገባ። ሲገባ ግን የሆነ ድምፅ አሰምቶ ስለነበር ጋሪ ከእንቅልፉ ነቅቶ ወደ ሳሎኑ መብራት ሳያበራ ሄደም። በድንገት ሁለቱም ፊት ለፊት ተገናኙ፣ ታገሉ። ቢላ የያዘው ወንጀለኛው ጆናታን አሸነፈ። ድምፅ ሰምታ ወደ ሳሎኑ የሄደችው ፍቅረኛው ጃኔት በፍርሃት እንደገና ወደ መኝታ ቤቷ ስትሮጥ ከኋላዋ ደርሶ ተከመረባት። ለሰዓታት ደፈራት። ከቤት ሲወጣ ግን የእግሩን ዱካ ትቶ ነበር የሄደው። በተመሳሳይ የዘር ፈሳሹም በጃኔት የመራቢያ አካል ላይ ቀርቶ ነበር። የሞት ቅጣት እንደሚጠብቀው የተረዳው ጆናታን ከ18 ዓመታት በኋላ ኃጢአቱን አንድ በአንድ ተናዘዘም። በመጨረሻም በግድያና በአስገድዶ መድፈር ወንጀለኛ ጥፋተኛ ሆኖ ተገኘ። በዕድሜ ልክ ጽኑ እስራትም እንዲቀጣ ተወሰነ። ሰላም።